እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን የአንድ ሰዓቱን አጫጭር ዜናዎች ይዘን ቀርበናል። መርጣችሁ ስለምትከታተሉን እናመሰግናለን። ተመስገን በየነ ነኝ። የአዲስ አበባ ከንቲባ አዳነች አቤቤ በአዲስ አበባ በመሬትና መሬት ነክ ጉዳዮች የፍርድ ቤት ጊዜያዊ እግዶች ላይ ተጠያቂነትን ማስፈን ይገባል ሲሉ ተናገሩ። በአዲስ አበባ ከተማ በፍርድ ቤት እግድ ምክንያት የሚጎተቱ የመሰረተ ልማትና የተለያዩ ልማቶች መበራከታቸው አሳሳቢ እየሆነ መጥቷል። ይህም ብዙሃኑ ተጠቃሚ የሚያደርግ የከተማዋ ማህበራዊና ኢኮኖሚያዊ እድገት ላይ አሉታዊ ተጽዕኖ እያሳረፈም ነው። ከተማ አስተዳደሩ በሚከራከርባቸው መሬትና መሬት ነክ ጉዳዮች እንደዚሁም የፍርድ ቤት ጊዜያዊ እግዶች ላይ በተደረገ ጥናት ውይይት ተካሂዷል። በዚህ ውይይት የሕዝብ ተወካዮች ምክር ቤት አባላት፣ የአዲስ አበባ ከንቲባ አዳነች አቤቤ፣ የፍትህ አካላት፣ የፌዴራልና የከተማ የስራ ኃላፊዎችና የሚመለከታቸው ባለድርሻ አካላት ተሳትፈውበታል። በጥናቱ በ2013 ዓ.ም የከንቲባ ጽሕፈት ቤት 22 የተለያዩ የልማት ፕሮጀክቶች ውስጥ 46 ሄክታር መሬት የሚሸፍን ፕሮጀክት እግድ እንደወጣባቸውም መመላከቱን ነው ሪፖርተራችን ሙሉ ግርማይ የዘገበው። የጋምቤላ ክልል የመገናኛ ብዙኃን አገልግሎት ለማህበረሰቡ ትክክለኛና ወቅታዊ መረጃዎችን ከማቅረብ ጎን ለጎን የክልሉን ሕዝብ ባህልና ታሪክ ይበልጥ ለማስተዋወቅ የበኩሉን እየተወጣ እንደሚገኝ አስታወቀ። የአገልግሎቱ ዋና ዳይሬክተር ቶት ጆክ ለኢቲቪ እንደገለጹት ተቋሙ ለረዥም ዓመታት በቂ ባልሆኑና ለሚዲያ ስራ በማያመቹ ክፍሎች ውስጥ ሆኖ ሲሰራ መቆየቱን ተናግረዋል። አሁን ላይ ግን የጋምቤላ ክልል መገናኛ ብዙኃን የነበሩበትን ችግሮች በራሱ አቅምና እንደዚሁም ደግሞ በተባባሪ አካላት ተሳትፎ በመፍታት አዳዲስ የስራ ክፍሎችን በማስገንባትና በአረንጓዴ አሻራ ግቢውን በማስዋብ ምቹ የስራ አካባቢ መፍጠሩን ነው ዋና ዳይሬክተሩ የተናገሩት። የክልሉን ሕዝብ ባህልና ታሪክ ለማስተዋወቅም እንደዚሁ የጋምቤላ ክልል መገናኛ ብዙኃን ተልእኮን እየተወጣ መሆኑን ነው አቶ ቱት የገለጹት። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በክልሉ የብዙኃን መገናኛው አገልግሎት እንዲሻሻልና ተደራሽነቱም እንዲሰፋ ዘመናዊ የሬዲዮና የቴሌቪዥን ማሰራጫ ለማስገንባት መታቀዱን አቶ ቱት ተናግረዋል። የተያዘውን እቅድ ለማሳካት ደግሞ የጋምቤላ ክልል መንግስት ከሚያደርገው ድጋፍ በተጨማሪ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱም ነው ጥሪ የቀረበው። ከውጭ የዜና ምንጭ አዲሱ የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባንሴ በስልጣን ዘመናቸው የአየር ንብረት ለውጥን ቁልፍ ስትራቴጂያቸው አድርገው እንደሚሰሩበት ተናገሩ። በአውስትራሊያ የምርጫ ወቅት የአየር ንብረት ጉዳይ ዋና አጀንዳ ሆኖ ሲነሳ ነበረ። ጠቅላይ ሚኒስትር አልባንሴ ለሕዝባችን የገባነውን ቃል በተግባር እናሳያለን፣ የአየር ንብረት ለውጥን መጠበቅም አንዱ የለውጥ አጀንዳችን ነው ብለዋል። አልባንሴ ይህን ያሉት አሜሪካ፣ ጃፓን፣ ህንድ እና አውስትራሊያን በሚያካትተው የቶኪዮ ኳድ ስብሰባ ላይ ነው። ለአንድ ሰዓት የያዝናቸው አጫጭር ዜናዎች እነዚሁ ናቸው። በሁለት ሰዓቱ የዜና እወጃ ዘርዘር ያሉ ጉዳዮችን ይዘን ዳግም እንመለሳለን። ተመስገን በየነ ነኝ። ሰላማዊ ምሽት ይሁንላችሁ።